ጃኖ ባንድ የጀርባ አጥንት ወደ ቀድሞ ቡድኑ ተመልሷል። አሪፍ ወሬ ይመስላል።
ማን ነበር የወጣው?
ሚካኤል ኃይሉ ብዙ ዘፈኖችን በማቀናበር ይታወቃል። ሚካኤል ኃይሉ ሲባል እንግዲህ ጃኖ ባንድ ውስጥ ላይም ዘለል ዘለል ሲል ይታወቃል። ብዙ የጃኖንም ዘፈኖች ያቀናበረው ማለት ሌሎቹም ያቀናብራሉ። የእሱም አስተዋጽኦ ቀላል አይደለም።
ጊታር።
ጊታር ነው። ሚኪ ጃኖ ጊታር ትባላል።
ድሬዳዋ?
እንደ ድሬድ የቴዲ አፍሮን ተናነቀኝም ባል ብዙ ያቀናበረው እሱ ነው።
እዛ ላይ
ከዛ ውጭ የማዲንጎም ስራዎች አሉ። አሁን አዲስ የሚወጣው የጎሳዬም ስራ የሱ ነው። ብዙ ስራዎችን ይሰራል። እንግዲህ ባለፈው አለመግባባት አልነበረ? ሚካኤል ኃይሉ ከጃኖ ባንዶች ጋር አውርቶ ወደ ቀድሞ ካምፑ ተመልሷል።
ተታርቀዋል ማለት ነው። ጥሩ ነው፣ ለእኛም ጥሩ ነው።
የጃኖ አድናቂ ነሽ እንዴ?
አዎ።
አዎ፣ ለነገሩ እድሜሽ ነው።
ሮክ ነገር ትንሽ።
እኛ ክቡር ዘበኛ እንደ ሁሉም እንደ እድሜው ነዋ። ኢንጂነር ዋሴ እንዴት ነህ አንተ?
እኔም ወደ ክቡር ዘበኛ።
ትራምፕም ነገር ተነስቷል። የእሳቸውም ነገር የተነሳ ነው። በነገራችን ላይ ዶናልድ ትራምፕ ዋሽንግተን ውስጥ ሆቴል አላቸው እና ሆቴሉ በር ላይ በ light እሳቸው የተሳደቡትን ስድብ ሆቴሉ ላይ በ light አድርገው እንግዲህ በተለያዩ መገናኛ ብዙኃን ብዙ ሰዎች እንዲያዩት ተደርጓል። ያው እንግዲህ ቃሉ አይደገምም፣ ቆሻሻዊ ባህሪ ያለው እና
እሱ አገሮችን የጠሯቸው አይደለ?
የእሱን ሆቴል፣ የእሳቸውን ሆቴል በ light አድርገው እና በጣም mood ይዘው የመልስ ምት።
በጣም ምንም አይመስላቸውም እሳቸው ሲጀመር በቀኝ አስገብተው በግራ ነው የሚያወጡት።
ኧረ ምንም እሳቸው አይጨንቃቸውም። እና እሳቸውም እንግዲህ ከተደወሉት ጉዳዮች መካከል አንዱ የእሳቸው ነው። አነጋጋሪ ነው። ከ1300 በላይ ልጆች ያሉት አባወራም ጉዳይ አንድ ሁለት አድማጮችን አስደውሏል። እንግዲህ በጣም ይገርማል ነው የተባለው። ማለት ሙያው ራሱ የፖስተኛ መሆኑ እና ደግሞ ምን አይነት ዘመን እንደነበረ ማለት ያ ሁሉ ሰው እሺ ማለቱ እና መውለዱ ደግሞ እሱ ትንሽ አነጋጋሪ ሆኗል።
Actor ን እመስላለሁ። ጆኒ ካሽ የሚባል ዘፋኝ ነበረ በዛ ሰዓት በጣም ታዋቂ የሆነ ጊታር መጫወት የሚችል፣ እሱ ነው ይመስሉ ነበር ሰውየው ያኔ። እና ሴቶቹ በዛ እየተመሰጡ ነው፣ ገባ አይደለ? እና እሱ የሚላቸውን አንዳንድ ነገሮችን ስላቸው ምናምን በቃ
በቃ ጆኒ ካሽን አገኘን እያሉ በጣም አስቸጋሪ ነው። 1300 ልጆችን ያው አንተና ምጣድ አትለያዩምና ቅድም እያወራን ነበረ። እኔ አለች በሌላ ምጣድ ብዙ ጊዜ አይወጣልኝም እንጀራ ያልሽውም ንገሪዋ።
ያ በሌላ ምጣድ ባንተ ነው ተስፋዬ፣ ባንተ ነው።
በዋሴ
የእኛ ምጣድ
ችሎታ ኖረም አልኖረም ማስፋት ለቻለ ሁሉ ዝም ብሎ
አልኖረም ማስፋት ብቻ ነው። ባታሰፋውም ደግሞ ማሽከር እንዲህ ማድረግ ይችላል።
እንዲያው ራሱ
ስታወዛውዘው
ቅርጹን ይዛል።
በነገራችን ላይ ያው ሊጡን አድርገሽ እንዲህ እንዲህ ማለት ማንቀጥቀጥ፣ ምጣዱን ማንቀጥቀጥ ነው።
ገላገልከና ታዲያ እንዴ በጣም
ጥሩ ነው ለአንቺም።
በጣም።
ወደ 2000 ምጣዶች መጡ። አሁን ለምን ቆየ?
የቆየበት ምክንያት ያው ትራንስፖርት manufacturing አንድ ወር ይወስዳል፣ ትራንስፖርት ደግሞ አንድ ወር ይወስዳል እና 2 ወር መጣ። ሌላው ደግሞ ይሄ letter of credit ዶላሩ እንትን በራሴ እንትን ያመጣሁት ግን ብዙ process አለው እና ግን አሁን አልቆ መጥቶ በጣም ደስ የሚለው ከ20 ዓመት ድካም በኋላ
አገርህ ላይ
አገሬ ላይ እቃው ሲመጣ በቃ ልነግርህ አልችልም። እኔ ዛሬ ጠዋት ነው I was about to cry በቃ።
ትንሽ እንዳለቀስክ ሰምቻለሁ።
ሰዎች እየመጡ ሲደሰቱ ስንት ጊዜ ሲጠብቁ እንደነበር፣ እንደገና ደግሞ አሜሪካን ሀገር ሄደው እናቶች ልጆቻቸውን ጠይቀው የኔ ምጣድ ተጠቅመው መጥተው እዚህ ግን ያን ሲፈልጉ አያገኙትም ነበርና አንድ እናት መጥተው ዛሬ በጣም በቃ እንዴት ደስ እንዳላቸው ነግሬህ አልችልም።
እንግዲህ ያ ምጣድ ብዙ ነው። ከአሁን በፊት በሰይፉ በኢቢኤስም ላይ ቀርቧል። ኃይል ቆጣቢ ነው።
ኃይል ቆጣቢ ነው። እንደገና ደግሞ ቃና ቲቪ እያየ ሳሎን ላይ ቁጭ ብለህ እንጀራ መጋገር ይችላሉ ሴቶች። የግድ kitchen መሆን የለበትም።
እዚሁ አሁን ለምሳሌ እያልኳት ነበር። እዚህ ራሱ አሁን እያወራን እኛ ራሱ እንጀራ መጋገር
መሰካት እንጀራ እና አንድ ሴትዮ ስጠይቀ ምን አለች? ቃና ቲቪ ሳለች
ጓዳ መግባት
ጓዳ መግባት ቃና ቲቪን ቁጭ እያሉ እጋግራለሁ አለችኝ እና ትችያለሽ ብያት she's very happy።
ለእናቶች ለቤት ሰራተኞች እንግዲህ ያው ከቃና የማይለያችሁም ነው እያልክ ያለው።
ሌላው ደግሞ የቀን ሰራተኛ ቢሄድባቸውም የግድ እዛው ሳሎን አብክተው እዛው አድርገው እዛ ይጋግራሉ። የግድ እዛ ሰራተኛ ከሄደ አሁን ለምሳሌ በዛኛው በቃ ከውጭ እንጀራ እየገዙ ነው የሚጠቀሙት። እንደገና ደግሞ ያው 70 30% ከ100 ብር ለምሳሌ በወር የሚከፍሉ ከሆነ አሁን ኤሌክትሪክ ለመብራት ለእኔ 30 ብር ነው አሁን ከዚህ በኋላ የሚከፍሉት።
ለመብራት ስለዚህ 70 ብር ይቆጠባል።
70 ብር ይቆጠባል። ሌላው ደግሞ ምንድነው? ለምሳሌ እኔ አሁን direct እየሸጥኩ ነው። ለምን ከኔ ከፍሎ ከኔ ገዝተው አከፋፋዮቹ
ጨምረው
ጨምረው ከሚሸጡ እኔ ቀጥታ አንደኛ እዚህ ቦሌ መድኃኒዓለም office የከፈትኩት ቀጥታ መጥተው እንዲያገኙ እያሳየን plus ደግሞ ቢበላሽባቸው የአንድ ዓመት guarantee ያላቸው፣ ግን it's not አንድ ዓመት ብቻ አይደለም፣ የዛሬ 3 ዓመት ቢመጡ የኔ it's not ገንዘብ ለመስራት አይደለም የኔ dream።
እንዲያገኙ እያሳየህ ዋስትና ዋሴ
ዋናው እኔ ከማለፌ በፊት ምን አድርጌ ነው የምሰራው የሚለውና at the end of the day ሰዎቹ እንዲጠቀሙ ነው። እና
አይ በጣም እንግዲህ ወደ 800 ሰው እንደተመዘገበ አውቃለሁ።
800 ሰው ተመዝግቦ አሁን በቃ ከትላንትና ዛሬ ይኸው ለአንተ ስል ነው የመጣሁት እንጂ በጣም ጊዜ ምሳ እንኳን መብላት ጊዜ የለንም።
እስከዛው ላይ ሚጥሚጣ የዘገባና እዛው እየጋገር
እዛው እየጋገርን አዎ። አሁን ዛሬ እያሳየናቸው እንጀራው እዛው ተጋግሮ እያዩት እና ደግሞ የእንጀራ ቢዝነስ ደግሞ መጀመር የሚፈልጉ ሰዎች ነበሩ ቢጠብቁ እና ትላንትና መጥቶ አሁን አንዱ 50 ነው ይዞ ሄደው።
50 ምጣድ።
50 ምጣድ ይዞ ነው ሄደው።
ምናልባት አሁን ባለፈውም ስጠይቅ ነበረ። አሁን የእንጀራውን ቢዝነስ አይተህ እንደሆነ ብዙም አብሮ ጎን ለጎን የጀሶ ምናምን የሚባል ነገር አለ እና እንዴት ነው በጣም ልናምን የምንችለውን እንጀራ አቅራቢ ማወቅ እስከማንችል?
አሁን ለምሳሌ እኔ እንጀራ ማሽን አለኝ። ግን አሁን የኔ ፕላን ምንድን ነው? ዞሮ ዞሮ የኔ dream ምንድን ነው? እንጨት እንዳይጨፈጨፍና ኤሌክትሪክ ያላግባብ 4000 ዋት ያላግባብ energy waste እንዳይሆን ነው። ስለዚህ ምንድን ነው የኔ እንትን ዋስ እንጀራ ብዬ በቅርቡ እንጀራ ለመሸጥ ፕላን አለኝ። 100% የጤፍ የሆነ እንጀራ ታሽጎ 10 አስሩን ከዚህ በፊት ገዳም ሰፈር ሞክሬው ነበር አዲስ አበባ የዛሬ 2 ዓመት ምናምን ይሄ ምጣዱን test አደረግ እና በጣም ነው ቆንጆ ነው የሚሰራው። Plus ደግሞ ሰው 100% የጤፍ እንጀራ ነው፣ ምንም ጥርጣሬ የለውም። 10 አስሩን እየገዛ affordable በሚችለው የመንግስት ሰራተኛው ከስራ ሰውጣ እየገዛው እንዲሄድ ነው። እንግዲህ ተመልከት፣ እንጀራ መጋገር ከሸጥኩኝ ምጣዱን ልገል ነው ማለት ነው። ግን የኔ I don't care፣ የኔ እንትኑ ዋናው ምንድን ነው ያለአግባብ energy waste እንዳይሆንና እንጨት እንዳይነድ ነው። ስለዚህ
አሁን ግን የሚቀርበው እንጀራ የጥራት ደረጃም ስለሚያሳስብህ ወደ እንጀራውን ቢዝነስ ልትገባ
እንጀራውንም ገብቼ ለምሳሌ ከመግዛት ገዝተው የሚገዛውም እንጀራ ሆነ ምንም ሆነ energy የሚወስድ ነው። በተቻለ አቅም ያን 4000 ዋት የሚወስደውን ምጣድ ማጥፋት ነው። 4000 ዋት energy በጣም waste ነው የሚሆነው ያለ አግባብ 75% energy waste። የኔ ኤሌክትሪክ ምጣድ test ተደርጎ በኤሌክትሪክ ኤጀንሲ በ93% ነው ያለፈው። ነግሬሃለሁ። ባለፈው 7% ብቻ ነው lose የሚያደርገው።
ኤሌክትሪክ የሚጠቀመው።
Lost የምትሆነው energy ሰባቷ 93ቱ purpose።
ሰባቷ። ሌላውስ ምን ያህል ነው lost የሚሆነው?
የሌላው ከፍተኛው 59 ነው እስካሁን ድረስ። እኔ 93፣ እንግዲህ 59 እና 93 ነው ወዳለሁ።
ስለዚህ አንደኛ ኃይል ይቆጥባል፣ ሁለተኛ ባለፈውም አይቻታለሁ ቀልበጭ ያለች ነገር ነች።
በጣም።
እንደ ቦርሳ ሁሉ ተይዛ የትም የምትገባ ነች።
ቃና ቲቪ እያዩ።
ከዛ ውጭ አሁን የእንጀራ ቢዝነሱ ላይ የማየው ነገር ሄደሽ ትገዣለሽ፣ ከምትጠይቂው አካል የለም። ለምሳሌ የተለያየ ነገር አሜሪካ እንደው የሚሸጡ እንጀራዎች ደስ የሚለው ዘነበች እንጀራ፣ አባቡ እንጀራ፣
ውብ እንጀራ፣
ውብ እንጀራ፣ አዜብ እንጀራ ምናምን ስካይላይን እንጀራ አለ እና የሆነ ነገር እንኳን ቢያጋጥምህ በዛች እንትን መሰረት ሄደህ የምትጠይቀው ነገር አለ።
አለ።
ሱፐር ማርኬት አሁን እኛ የምንገዛው እንጀራ በሆነ በ laundry ፌስታል የተጠቀለለ ነው። ማን ይጋግረው፣ ምን ይኖርበት፣ በልቼ ለሚሰማኝ ነገር የምጠይቀው አካል ሱፐር ማርኬቱን ሄጄ ያናግር ይሆናል እንጂ እገሌ እንጀራን ያመመኝ ብዬ የማናገረው አካል የለም።
አሁን የእኛ ግን ባረገው መሰለ እኔ test engineer ስለሆንኩኝ እንደምታየው ደግሞ የኔ ምጣድ international certified ነው። ኮፒ የተደረገ ምጣድ አይደለም፣ original ምጣድ ነው። Same thing እንጀራውን ስሰራ እዚህ test የሚያደርግ አካል ማለት ነው certified ሆኖ green sticker or something sticker መኖር አለበት። Because ያለ test engineering፣ ያለ measurement፣ ያለ consistency ምንም አይነት ምግብ መቅረብ፣ ምንም አይነት device መጠቀም የለብንም።
ጥያቄ፣ ብዙ ጊዜ አሁን ምግቦች ምናምን ሲዘጋጁ የብቃት ማረጋገጫ ብቃት አለው አይደለ? ደረጃ እንጀራ አለው ወይ?
አይቼ አላውቅም። እኔ አላየሁም።
ለምሳሌ ምን ያህል አይን ያለው እንጀራ ነው አንድ እንጀራ የሚባለው ተወስኖ ያውቃል?
እንጀራው መሰለም ታደርግ የለም።
የለም።
አዎ፣ እንትኑ size ኡ አለ 52 I think የዛሬ ዓመት ነው 2 ዓመት ወጥቷል። 52 ሴንቲሜትር ስታንዳርድ የሚል።
እሺ በቃ እንጀራው እሱ ነው። አንድ እንጀራ እሺ።
ግን ውስጡ content ኡ ግን የለም። ምን ምን ይኖረው ምን ያህል ጤፍማ 100% ነው መሆን ያለበት።
እንደው ጤፉን እንትን ለማድረግ የሚገባ ሌላ ነገር የለም። አሁን ውሃው መጠኑ ሌላ
አለ። እንደገና ደግሞ ለምሳሌ አሁን እርሾም አለ።
እርሾ።
ግን የሚያደርጉት ሩዝና በቆሎ ይጨምራሉ፣ ማሽላ ይጨምራሉ።
እኔ ከጀሶ ይሻለኛል።
እሱማ እንደውም ጠንካራ ሩዝም ክፋት የለውም። ያው gluten free ነው። ግን እንትን ላለባቸው ሰዎች፣ diabetic ላለባቸው ሰዎች ጥሩ አይደለም እና እንጀራ ቢሆን ይሻላል።
እስቲ እንግዲህ አቶ ዋሴ እዚህ ያለ ምጣዱ ገብተዋል፣ ምንም ችግር የለም። ለ20 ጨርቆስ አካባቢ ላሉ በተለይ እንጀራ ሸጠው ለሚያድሩ ኃይሉን የሚቆጥባሉ፣ ድካምን የሚቆጥባሉና ለእነሱም ባለፈው ቃል በገባው መሰረት ለማስረከብ እየተንቀሳቀስን ነው።